የዛን ቀን ግራ ገብቶኝ ነበር። ሴት ልጅ አንተ ቤት ውስጥ ካለች ብዙ ነገር ይፈታላል እና ሀይሚን እሞክራለሁ። ጥላኝ ሄዳለች፣ ጨክናብኝ ምናምን ምናምን።
ሰላማችሁ ይብዛ የተወደዳችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ይህን ቻናል እንደገባችሁ subscribe እያደረጋችሁ like በማድረግ አበረታቱኝ እላለሁኝ። ወደ ዛሬው ቪዲዮ አልፋለሁ፣ አብራችሁን ቆዩ። በቅድሚያ እንግዲህ ቡራ የተናገራቸው ንግግሮች አስገብቼላችኋለሁኝ። ሀይሚ እንግዲህ ሰሞኑን ከሌላ ሰው ጋር ታይታለች። እኛም ደስ ብሎናል ተመልካቾች፣ ምክንያቱም የነበረውን ነገር እያየን ስለነበር ከቡራ ጋር ከመጀመሪያው ጀምሮ የነበረውን ነገር የሚናገራቸውን ቃላቶች ስንሰማ ስለነበረ ሀይሚ ይሄን ሰው ስታገኝ እጅግ በጣም ደስ ብሎን ተቀብለናታል በደስታ ማለት ነው። እንግዲህ ቡራ ዛሬ ከረፈደም ቢሆን፣ ለነገሩ አንዳንዴ እኮ ግን ከመቅረት ከማርፈድ መቅረት ይሻላል፣ አርፍዶ ከመምጣት መቅረት ይሻላል ነው የሚባለው አይደለም። በህይወታችን ውስጥ ካረፈድን ከባድ ዋጋ ነው የምንከፍለው፣ ከቸኮልንም እንደዛው። እና ዛሬ እንግዲህ ብሩክ ከዚህ በፊት እንደተጠየቀው ብዙ social ትልልቅ social media ዎች ላይ ራሱ ቀርቦ ሲናገር የነበረው ስለ ሀይሚና ስለ እሷ፣ አይ አሁን ላይ እኔ ሴት አያስፈልገኝም፣ ከሴት ጋር መሆን አልፈልግም፣ ፍቅረኛ መያዝ አልችልም፣ ከአላማዬ መስተጓጎል አልፈልግም። ለምንድን ነው ምክንያት ሲባል ለእናቴ እናቴ ማገዝ ስለምፈልግ፣ እናቴ መርዳት ስለምፈልግ እያለ ነበር ከሀይሚ ፊት። ሀይሚ ይህንን ቪዲዮ ታያለች፣ ይሄንን ድምፅ ትሰማለች እና የሚደብር ነገር ነበረ። ከዛም አልፎ ብዙ ጊዜ ከተመልካቾች የሀይሚም የቡራም አድናቂዎች አንድ ላይ ሆነው ስጦታ ይልኩ ነበረ። በጣም በቃ የምናደድበት part የነበረው ያ ነበር እና ስጦታ በሚልኩበት ጊዜ ሀይሚ እኔ እና አንቺ እኮ couple አይደለንም አይደል? ለምንድን ነው ግን እንደዚህ አይነት ልብስ የሚሰጡን? ለምንድን ነው የሚልኩልን? እኔ እንጃ ትላለች። እሷ መልሷ ይሄ ነበር እኮ፣ ትክክል ነህ ምናምን ነበር የምትለው። እሱ ደግሞ ሌላ ጊዜም እንዴ ለምንድን ነው እንደዚህ አይነት ስጦታ የሚልኩልን? እኛ እኮ ፍቅረኛም አይደለንም couple ም አይደለንም አደለ ሀይሚ? አዎ ጸጥ ትላለች። አሁን አንተ እዚህ ጋር በአንተ ያንተን ውስጥ እንጂ የምታውቀው የእሷን ውስጥ፣ ያንተን ውስጥ እራሱ አታውቀውም። ማለት እሷ ውስጥ ያለውን ነገር ምን እንዳለ ምን ታውቃለህ? በዛ ልክ በጣም አንዴ ሁለቴ እሺ ችግር የለውም፣ እስኪ ተሳስቶ ነው ወይም ደግሞ እሺ በቃ እንበል ችግር የለውም። ግን በጣም በተደጋጋሚ እንደዛ ስትል ነበረ። በጣም የሚያሳዝን ነገር ማለት ነው። እኔ ይደብረኝ ነበር እውነት ለመናገር። እና ተመልካቾችም እናንተን አክብረው ወደው በሚልኳቸው ነገሮች፣ እንደውም የሆነ ጊዜ በጣም ተናዶ የተናገረው ነገር ምንድን ነው? እንዴ እሷ ጋ የሌለ ስሜት ከየት ይምጣ፣ እኔ ጋ የሌለ ስሜት ከየት ይምጣ እያለ ነበር። እና ለእኛ ችግር የለውም፣ ለእኛን ምንም ብትሉን ችግር የለውም። ግን ሀይሚዬ ሴት ነች እና አንተ ውስጥ ያለውን ነገር ምናልባት ልታቅ ትችላለህ። እሷ ጋር ያለውን ስሜት ግን ምንም ልታቅ አትችልም። እና ምን አስቸኮለ? ቀስ ብትልስ፣ ብትረጋጋስ፣ ዝም ብትልስ? አሁን እኮ ይህንን couple አይደለንም እያልክ እኮ 10 ጊዜ 30 ጊዜ መድገም አይጠበቅብህም። እና እሷን ሌላ mood ውስጥ እንድትገባ ነው ያረካት እውነት ለመናገር። እና አሁን ግን እንደተናገረው እንደሰማችሁት ሴት ልጅ በህይወት ስትኖር ብዙ ነገር ህይወት ላይ ይስተካከላል፣ ብዙ የተስተካከለ ነገር እንዲኖርህ ታደርጋለች እያለ ነው የተናገረው። እና አዎ እንደዛ ነው፣ እኛም ያለህ እንደዛ ነበረ። ችግር የለውም፣ እናትህ ጋር ማሳካት የፈለግከውን ለእናትህ ማድረግ የፈለግከውን ነገርም ከፍቅረኛ ጋር ሆነ ማስተካከል ማገዝ ትችላለህ። ምንም የሚቀነስብህ ነገር የለም። እንደውም ሴት ልጅ ብልሃተኛ ነች፣ ትጨምርልሃለች፣ ወይም ደግሞ ታግዛለች፣ ረዳት ትሆናለች ብለን ነበር። እሱ ግን በተደጋጋሚ አይሆንም፣ አልሆንም፣ ያልሆነ ነገር አታውሩ ምናምን ምናምን ሲል ሀይሚዬ ቆፍጣናዋ ገና ገና እንኳን ደህና መጣሽልኝ የኔ አበባ ብሎ በቀይ አበባ ነው የተቀበላት። አበባ ቢያነጥፍላት እራሱ ይገባታል። ቀይ ምንጣፍ ነበር መነጠፍ ነበር። የምሬ ነው እኮ የምር በቃ እፎይ ነው ያልኩት፣ ደስ ነው ያለኝ። በቃ ብሩክ አሁን ይህንን ቪዲዮ አይቶ ማለት ነው ደግሞ ባለፈው እያለቃቀሰ ነበር። ሳትነግረኝ ሳታሳውቀኝ ጨክና ጥላብኝ ሄዳ። እንዴት አትጨክን ታዲያ? አጠገቧ አንዳንዴ ይኸውላችሁ ከአጠገባቸው እያለን አንዳንድ ሰዎች ዋጋችን ጭራሽ ትዝ አንላችሁም፣ እንዳለን ራሱ አያስተውሉንም። እንደዚህ አብረን እኮ ነው የምንውለው የምናመሸው ምናምና ግን ትዝ አንላችሁም። ከዛስ እስኪ የሆነ ቀን ላይ ጥፍት ትበሉባቸው ወይ ደግሞ እስኪ የሆነ ቦታ አብራችሁ የምትኖሩ ከሆነ የሆነ ቦታ እስኪ ለሆነ ቀን ሄዱ እስኪ፣ እግዚአብሔርም በናፍቆት ግብግብ ነው የሚሉት። ሲጀመር ቅናታም ናቸው ወንዶች። የምሬ ነው የምላችሁ። እና ምልላችሁ ፈልጌ ነው ሀይሚዬ እንግዲህ አንዳንዴ የምንወደውን ስንከተል የሚወደን እናጣለን የሚባል ነገር አለ አይደለ? በቃ የሚወዳትን አገኘች። እሱ ፍቅረኛ አይደለንም እንደዚህ ነን፣ እህቴ ናት፣ ጓደኛዬ ናት ምናምን ሲል ቆፍጣን ነው። በእርግጥ ልጁ ግን አያምርም? የምሬ ነው ያምራል። በጣም ነው ደስ የሚሉት አንድ ላይ እንደዚህ ሲታዩ። ብሩክ ዛሬ በቃ ጉድፈላ ጉድፈላ። ያኔ ብትንከባከባት ኖሮ ምንም ሳትል ማለት አፍቅሬሻለሁ ምናምን ብለን ንገራት ምናምን ሳይሆን እሱ በጊዜ ሂደት የሚሄድ ነገር ነው። ምክንያቱም ማንም ሰው ስላለ አይደለም፣ ስሜት በመጣ ጊዜ ይመጣል ማለት ፍቅር ስሜት ነው ብዬ ስለማምን ማለት ነው። እና ግን ቢያንስ አለ አይደለ ያንን ቃላት ባትጠቀመው እየደጋገምክ በጣም የሚያስጠላ ቃላት ነው። እግዚአብሔርን ነው የምልህ። እና ብሩክ አሁንም አልረፈደብም። እውነት ለመናገር ሀይሚ ልጁን ስታገኘው በጣም በደስታ ነው የተቀበለችው። እሱ ራሱ ጭራሽ አልጠበቀም። እንኳን እሱ ማለት ቢኒ ራሱ አልጠበቀም ነበረ። የምሬን ነው የምላችሁ። ሲያገኛት የሆነ እንደዚህ ሰላም ብለው የሚያወራበት ሁሉ ተንተባተበ፣ ጠፋበት። አንዳንዴ እኮ አፍቃሪ እኮ ቀልብ የለውም። ሁልጊዜ ነው ወድሻለሁ፣ ወድሻለሁ፣ አደንቅሻለሁ፣ አድናቂሽ ነኝ ምናምን እያላት የነበረውና ብቻ ወስዶ ካፌ ጋብዟታል ምናምን። ግን ይሄ ማለት አብረው ይሆናሉ ምናምን ምናምን ማለት አይደለም። ምክንያቱም ብዙ ሂደቶች step ኦች አሉትና ግን አሁን እኔ ለብሩክ ነው ዛሬ መልእክት ማስተላለፍ የምፈልገው። መቼም ቢሆን እግዚአብሔርን ነው የምላችሁ፣ እኔ ብሩክ ደስተኛ ሴት ካደረጋት ከተግባቡ እኔ ከብሩክ ጋር ብትሆን ነው የምመርጠው፣ 80% ማለት ነው። ግን ብሩክ በዚህ መንገድ የሚቀጥል ከሆነ ፍቅረኛ አይደለችም ጓደኛ ነች ምናምን እያለ ዝም ብሎ ሳይጠየቅ ሁሉ የሚያወራ ከሆነ ሀይሚ እግዚአብሔርን ከዚህ ልጅ ጋር ነው መቀጠል ያለባት። ያኔ ወይኔ ይላል እሱ ሲጀመር ማለት ነው። ቲክቶክ ላይ ገብቶ ሲጀናጀን ነው የሚያመሸው። የምር ቁጭ ብሎ ቲክቶክ ላይ ከሴቶች ጋር ሲጀናጀን ሲጀናጀን ሲያወራ ሲስቅ ፈታ ሲል ነው የሚያመሸው የሚውለው። እና ሀይሚዬ ግን ከማንም ወንድ ጋር አይቻት አላውቅም በእውነት። እስኪ አንቺም እንደዚህ ወጣ ወጣ በይ፣ ከዛ ምን አይነት ስሜት እንደሚሰማው ታያለሽ። የምሬ ነውና ቡራ ሳትቀደም አሁንም ገና አልረፈደም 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 አልረፈደም። ያለህን ነገር አውጥተህ ተናገር። ምንም ከሌለም ደግሞ አርፈህ ቁጭ በልና በቃ ተዋት፣ እሷም ህይወቷን ትኑርበት። እንዴ ማን አለ እና አንዳንዴ ከባድ ነው ግን ያው ከማርፈድ መቅረት ይሻላል ይባላል። አርፍዳችሁ ስትመጡ በጣም ትልቅ ከባድ ዋጋ ነው የምትከፍሉት። እና ሀይሚዬ በዚህ መልኩ ደስተኛ ሆነሽ ስላየሁሽ እግዚአብሔርን በጣም ነው ደስ ያለኝ። በቃ ገና በፈገግታ እኔ ባለፈው ራሱ የሆነ ልጅ አፍቅሬሽ መጣ ብሎ በ prank ቪዲዮ ሰርተዋት ነበረ ካስታወሳችሁና ያን በጣም ነበር የተኮሳተረችበት አስፋልት ዳር አስታወሳችሁት? ያረዥሙ ልጅ የሚያምረው ቆንጅዬ የሆነ ጸይም ልጅ መጣ አፍቅርሻለሁ በቃ ምናምን ተረጅኝ አዳምጭኝ ምናምን ብሏት ነበር እና እባክህ ወደዛ ሂድ ምናምን ብላ አመነጫጭቃው ምናምን በጣም ተናዳ እንዴት ነው እዚህ መንገድ ላይ መጣ ምናምን ብላ ጥላው ነበር የሄደችው። ይሄ ልጅ ግን በስርዓቱ መጣች፣ ሰላም አለችው። ልክ እንዳየችው ነው በቃ በፈገግታ የተቀበላትና የተቀበለችው እና አበባም ቆርጦ ሲሰጣት አመሰግናለሁ ነው ያለችው እና በጣም ደስ ይላል። ስለዚህ እኛ ደስታዋን ስለምንፈልግ ቅመሟ ደግሞ ሁሌም ደስተኛ ትሆን። እንኳን እሷ አይደለችም ሌላ ሁሉም ዓለም ላይ ያሉ ሴቶች በቃ ደስተኛ መሆን አለባቸው። ይሄ ነው የሚገባቸው። እና ቡራጌ እኔ ምስኪን ወይኔማ አንጀት አንጀቴን ነው የበላው። የምር እውነቴን ነው። ለነገሩ እዛ እንግዲህ አንድ ሴት ካገኘ ጥሩ ነው አዲስ አበባ ውስጥ እና ግን አትዘናጋ። አሁንም ፍጠን ፍጠን ፍጠን